ኢየሱስ ክርስቶስ ለዘላለም ግድ የለም፣ ይሄን ስም ጥሩት። ለዘላለም ለዘላለም ማዳን የሱ ይሆን። አሜን። እስቲ ማዳን አምላኬ ነው በሉ። እስቲ ማዳን አምላኬ ነው በሉ። ማዳን የአምላካችን ኢየሱስ ክርስቶስ ጌታ ነው። ማዳን የሱ ነው። ቅድም ሲጸለይ እንደነበረው ዛሬ የጸሎት ቀን እንደሆነ አውቃለሁ። በዚህ ቦታ ላይ ስለ ጸሎት ኃይል ነው የምናገረው። እግዚአብሔር በክርስቶስ ወዶ የራሱ ሲያደርገን ከኛ ጋር በእኛ ውስጥ ሊሰራ ነው። አሜን። በእኔ ውስጥ በእናንተ ውስጥ ከኛ ጋር ሊሰራ እድለኞች ነን። ከእግዚአብሔር ጋር እንድንሰራ እግዚአብሔር እድል ሲሰጠን በምሕረቱ እኔና እናንተን ጎብኝቶ፣ አሜን፣ ከሰማይ ከምድር ሁሉን ከሚገዛ ጌታ ጋር መስራት የእግዚአብሔር ልጆች የተደረግነው በተከፈለው የደም ዋጋ ነው። ለዚህ ነው ዮሐንስ ለወደደን ይላል፣ ከኃጢአታችንም በደሙ ላጠበን፣ ለአምላኩና ለአባቱ መንግስት ካህናት እንድንሆን ላደረገን። አሜን። ገዢዎች፣ ኃያላን፣ እግዚአብሔር አብሯቸው የሚንቀሳቀስ ወንድና ሴት ልጆች እንድንሆን ኢየሱስ ክርስቶስ ጌታ ነው። አሜን። እግዚአብሔር የእያንዳንዳችን ዓይን ይክፈት። ከእግዚአብሔር ጋር እንድንሰራ፣ እግዚአብሔር ከኔና ከእናንተ ጋር ሊሰራ፣ ሊያድን፣ ሊታደግ ሲጸለይ እንደነበረው ታዳጊዎች እንድንሆን፣ ተናጣቂዎች እንድንሆን ኢየሱስ ጌታ ነው። እኔ ዛሬ 2 ቀኔ ነው በዚህ አካባቢ ላይ ስቆይ በጣም ልቤ ያዝን ነበር። አብሮ እዚህ ቦታ ለ16 ዓመት መንፈሳዊ ልጄ የሆነ በእስራኤል ምድር አብሮን የነበረ ወንድም አለና በጣም አዘንኩኝ። ዲሲ አካባቢ ላይ አይቼ ብዙዎች በጨለማ ግዛት ውስጥ አሉ። ብዙዎች እዚህ አካባቢም አይቻለሁ። የነጡ አዝመራዎች፣ አሜን፣ የነጡ አዝመራዎች ለመታጨድ የቀረቡ ቤተ ክርስቲያንን የሚጠብቁ እኔና እናንተ፣ አሜን። ኢየሱስ ጌታ ነው። ካህናት የተደረግነው ከእግዚአብሔር ጋር እንድንሰራ፣ እርሱን ወክለን በምድር ላይ በመናጠቅ እንድንንቀሳቀስ። አሜን። የሰው የመጨረሻ እርካታ ይሄ ምድር አይደለም፣ በእግዚአብሔር ሕይወት ውስጥ መሆን ነው። በእግዚአብሔር መገኘት። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ለዚህ ነው መጽሐፍ ሲናገር ለተቀበሉት በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ከእግዚአብሔር ጋር ይሰሩ ዘንድ። አሜን። የምናገረው ስለ ጸሎት ኃይል ነው። በጸሎት ውስጥ ኃይል አለ። የጸሎትን ኃይል ግን የሚገልጡ ሰዎች፣ ኃያላን የሚሆኑ ሰዎች የሚጸልዩ ሰዎች ናቸው። ስፍራቸውን ያወቁ ሰዎች፣ እግዚአብሔር ለምን ወደ መንግስቱ እንደጠራቸው፣ ለምን ልጅ እንደሆኑ የተረዱ ሰዎች እነርሱ ኃያላን ናቸው። አሜን። ከእርሱ የተነሳ ኃያላን የእግዚአብሔር ልጆች ስለተደረገ በጸሎት ውስጥ ትልቅ ኃይል አለ። የጸሎት ኃይል ግን የሚገለጠው በእውነትና በመንፈስ እንደ እግዚአብሔር ልጆች ስፍራ በእግዚአብሔር ፊት እንዳላቸው ሰዎች የሚጸልዩ ሰዎች ናቸው። ይታደጋሉ፣ ያስመልጣሉ። አሜን። ግድ የለም አሜን። የጸሎት ሰዎች ታዳጊዎች ናቸው። የጸሎት ሰዎች ተናጣቂዎች ናቸው። በጸሎት ውስጥ ኃይል አለ። ገዢዎች የሚገዙ ሰዎች የሚጸልዩ ሰዎች ናቸው። አሜን። እስቲ ጸሎት በሉ፣ ግድ የለም ጸሎት በሉ። ገዢ ሰው ያደርጋል። በድል የሚመላለስ ሰው ያደርጋል። አሸናፊ ሰው ያደርጋል። የአፋችን ቃል በእግዚአብሔር ፊት ዋጋ አለው። እግዚአብሔር ከኔና ከእናንተ ጋር ሊሰራ የጠራን ሰዎች ነው። የጸሎት ሰው ኃያላን የሚወጡት በጸሎት ውስጥ ነው። ሰዎች ከመታረድ መታደግ የምንችለው በጸሎት ነው። የተያዙ ነገሮቻችን ማስለቀቅ የምንችለው በጸሎት ነው። አሜን። የጸሎት ኃይል ኢየሱስ ክርስቶስ ጌታ ነው። እስቲ የጸሎት ኃይል በሉ። ግድ የለም የጸሎት ኃይል በሉ። እግዚአብሔር የሚሰማቸው ደስ አይል። እግዚአብሔር የሚሰማቸው ወንድና ሴት ልጆች የተደረግን በእኔና በእናንተ ውስጥ ሆኖ ወደ እውነት ሁሉ የሚመራ አባ አባት ብሎ የሚጮህ በድፍረት ወደ እግዚአብሔር አብ ፊት የሚያቀርብ የእግዚአብሔር መንፈስ በእኔና በእናንተ ውስጥ አለ። ኢየሱስ ያድናል።
ስንጣራ የሚሰማ፣ የአፋችን ቃል በእግዚአብሔር ፊት የከበረ በጠላቶቻችን ላይ ግን ከባድ የሆነ። አሜን። እስቲ አሜን በሉ። ያኔ ወራሾች ነን፣ ያኔ ገዢዎች ነን፣ ያኔ በዝባዦች ነን። ልጅ የተደረግነው ለጌጥ ሳይሆን ለስራ ነው። አሜን። ልጅ የተደረግነው ለስራ ነው። ካህናት የተደረግነው ለስራ ነው። እግዚአብሔር ወደ ራሱ የጠራን ለስራ ነው። አሜን። ኢየሱስ ለዘላለም ጌታ ነው። የሚታደግ ትውልድ፣ በየትኛውም ስፍራ ወደ እግዚአብሔር የተጠሩ ሰዎች በእግዚአብሔር ፊት በእውነትና በመንፈስ የሚቆሙ ሰዎች ታዳጊዎች ናቸው። አሜን። በመጽሐፍ ቅዱስ ኃያላን ተብለው የተጠቀሱ ሰዎች በእግዚአብሔር ፊት የሚቆሙ ሰዎች ናቸው። ነገራቸውን ከጠላት አፍ ያስተፉ በእግዚአብሔር ፊት የሚጸልዩ ሰዎች ናቸው። የአንበሳን አፍ ያዘጉ ሰዎች የጸሎት ሰዎች ናቸው። የሞትን አዋጅ ያስገለበጡ ሰዎች የጸሎት ሰዎች ናቸው። ሰማይን የዘጉ የጸሎት ሰዎች ናቸው። አሜን። የጸሎት ሰው ኃያል ገዢ የሚያደርግ በምድር ላይ ስለ ጸሎት ነው የማወራው። የጸሎት ሰው ከሁኔታ በላይ የሚራመዱ፣ የታሰረን የሚያስፈቱ፣ የተዘጋን የሚያስከፍቱ የጸሎት ሰዎች። በጸሎት ውስጥ ኃይል አለ። የጸሎትን ኃይል የሚገልጡ የሚጸልዩ ናቸው። አሜን። በምድር ላይ ኃያላን ሰዎች መንግስታት አይደሉም። በምድር ሆነው ከእግዚአብሔር ጋር የሚሰሩ እኔና እናንተ ነን። አሜን። እኔና እናንተ ነን። አሜን። እግዚአብሔር አብሯቸው በማስፈራት የሚወጣ የሚገባ እኔና እናንተ ነን። ስንጣራ የሚሰማ ይሰማኛል በሉ። ግድ የለም ይሰማኛል በሉ። እግዚአብሔር ይሰማናል። የጸሎት ኃይል ኢየሱስ ክርስቶስ ጌታ ነው። የሚጸልዩ ሰዎችን እግዚአብሔር አብሯቸው ይንቀሳቀሳል። አሜን። የጸሎት ሰው፣ የሚንበረከክ ሰው፣ ከእግዚአብሔር ጋር የሚሰሩ ወንዶችና ሴቶች፣ ከአፋችን በእውነትና በመንፈስ የሚወጣው ቃል ስራን የሚሰራ። ለዚህ ነው በመዝሙረ ዳዊት ምዕራፍ 91 ላይ ሲናገር ቁጥር 15 ላይ ይጠራኛል፣ ምን አደርገዋለሁ? እመልስለታለሁ። እግዚአብሔር የሚመልስ አምላክ ነው። በእውነት ለሚጣሩ ይጠራኛል፣ እመልስለታለሁ። እግዚአብሔር የሚመልስ አምላክ ነው። የጸሎት ኃይል ያድናል፣ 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 ያድናል። ኢየሱስ ጌታ ነው። ፓስተር፣ ኤፌሶን ምዕራፍ 6 ቁጥር 18 ታነብልኛል። ኢየሱስ ለዘላለም ጌታ ነው። ስለዚህ የጸሎት ኃይል
በጸሎትና በልመናም ሁሉ ዘወትር በመንፈስ ጸልዩ። በዚህም ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ። ደግሞ የወንጌልን ምስጢር በመግለጥ እንዳስታውቅ አፌን በመክፈት ቃል ይሰጠኝ ዘንድ ስለ እኔ ለምኑ።
አሜን። በቃ።
በሰንሰለት መልእክተኛ የሆንኩ መናገር እንደሚገባኝ ስለ እርሱ በግልጥ እናገር ዘንድ።
አሜን። ኢየሱስ ጌታ ነው። ጌታ ይባርክ። ምን አለ ጳውሎስ? በጸሎትና በልመናም ሁሉ ዘወትር በመንፈስ ምን አድርጓል? እስቲ ጸልዩ በሉ። ዘወትር ጸልዩ። ኢየሱስ ክርስቶስ ጌታ ነው። በጸሎት ውስጥ ኃይል ስላለ ስለ ቅዱሳን ሁሉ ስለ ነገር ሁሉ ሳታቋርጡ፣ መጽሐፍ ቅዱስ የሚነግረን ይሄ ነው። ሳታቋርጡ ጸልዩ። ኢየሱስ ጌታ ነው። የመጸለይ መብትና የመጸለይ ስልጣን እድል ክርስቶስ በሰራው ስራ ያገኘን ሰዎች ነው። በምድር ላይ በእውነትና በመንፈስ የሚጸለየውን ጸሎት እግዚአብሔር የሚሰማው በደሙ የታጠቡ ሰዎችን ነው። ሰማይ የሚያውቃቸው፣ አሜን፣ በእግዚአብሔር አብ ፊት የመቆም ብቃትና አቅም ያላቸው፣ በክርስቶስ ኢየሱስ የዳኑ የእግዚአብሔር ልጆች የሆኑ ሰው። ስለዚህ ጸሎት የዘወትር ሕይወታችን ነው። ለምን? በጸሎታችን ውስጥ ስራ ስላለ። አንዳንድ በሕይወታችን ሞተው የሚቀሩ ሰዎች እኔና እናንተ በእግዚአብሔር ፊት ባለመትጋታችን። አሜን። በጸሎት ውስጥ ግን ኃይል አለ። በጸሎት ውስጥ ግን ሕይወት አለ። በጸሎት ውስጥ ግን ለውጥ አለ።
ኢየሱስ ክርስቶስ ለዘላለም ጌታ ነው። ለዚህ ነው ኃያላን ሰዎች የጸሎት ሰዎች ናቸው። ህይወታችን መመለስ ያለብን ወደ ጸሎት ህይወት እንዲያደርግልን ሳይሆን እግዚአብሔር በእኔ አልፎ እንዲያደርግ። የተደረገልን ከሁሉ ይበልጣል። አሜን ይበልጣል። አሜን ይበልጣል። የዘላለምን ህይወት ያገኘን የእግዚአብሔር ልጆች የተደረግን በመስቀል በተከፈለው ክፍያ ነው። ስለዚህ እግዚአብሔር ለእኔና ለእናንተ የሚበልጠውን ነገር አድርጓል። የምንጸልየው እንዲያደርግልን ሳይሆን በእኛ ውስጥ አልፎ ሐሳቡን እንዲገልጥ፣ ትውልድን እንዲታደግ። አሜን። ኢየሱስ ክርስቶስ ጌታ ነው። ብቻውን ተአምራትን የሚያደርግ፣ ገናናነቱን በእኔና በእናንተ ላይ እንዲገልጥ፣ ልጅ መሆናችን አባት በእኛ ላይ እንዲታይ። አሜን። ጸሎት እንዲያበላ እንዲያጠጣን አይደለም። የእግዚአብሔር ሐሳብ በሕይወታችን ላይ እንዲገለጥ፣ ትውልዱን ከመታረድና ከሞት መታደግ እንድንችል እግዚአብሔር በእኛ ውስጥ እንዲያልፍ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ጳውሎስ ምን ይላል? ዘወትር ነው የሚለው። በትጋት ይላል። በምን? በትጋት፣ በንቃት፣ በጽናት፣ በመሰጠት ዘወትር በእግዚአብሔር ፊት በመሆን ትጉና ጸልዩ። የጸሎት ኃይል አለው በሚጸልዩ ሰዎች ሕይወት። አሜን አሜን። በእግዚአብሔር ፊት በእውነት የሚቀርቡ ሰዎች ታላላቅ ነገሮችን በሕይወታቸው ውስጥ ያደርጋሉ። እግዚአብሔር እንድንጸልይ ይፈልጋል። በፊቱ ዘወትር እንድንገኝ ይፈልጋል። እኔ በጣም የሚገርም የጸሎት ጊዜ ነው እዚህ ቅድም የነበረው። የሚገርም መንፈስ ነበር። እግዚአብሔር ይጨምርላቸው፣ እግዚአብሔር ያብዛላቸው። ትውልድን የሚታደግ ከአፋችን በጽድቅ በእውነት እግዚአብሔር ፊት የጮህናቸው ጸሎቶች መልስ አላቸው። አሜን፣ መልስ አላቸው። ብዙዎችን ከመታረድ፣ ብዙዎችን ከሞት፣ ብዙዎችን ከመቅበዝበዝ፣ ብዙዎችን ተስፋ ከሌለው መንገድ የሚመልስ ጩኸት በእግዚአብሔር ፊት በዚህ ቦታ በፊቱ ተቆሞ ተጮኋል። እግዚአብሔር ይሰማል። ለኤርምያስ እንዲህ ነው ያለው፣ በእኔ ፊት አለው፣ ወደ እኔ ጩህ አለው፣ ካለበት ሁኔታ በላይ። አሜን። ኢየሱስ ክርስቶስ ጌታ ነው። ታላላቅ ነገሮችን ያደረጉ የምናውቀው ሳይሆን የማናውቀው ለኤርምያስ ያለው ይሄ ነው። ወደ እኔ ጩህ፣ አንተም የማታውቀውን ታላቅና ኃይለኛን ነገር አሳይሃለሁ። ምን የሚለው? ታላቅ የሆነው ካንተ መረዳት እስካሁን ከኔ ጋር በሄድክበት ጎዳና ካየኸው በላይ። የጸሎት ሰዎች ትውልድን የሚታደጉ የጸሎት ሰዎች አስመላጮች ናቸው። አሜን። የጸሎት ሰው ኃያላን ወንዶችና ሴቶች የሚወጡት በጸሎት። ዝም ብሎ ኃያል መሆን አይቻልም። ኃያል በሚያደርገው በእግዚአብሔር ፊት በመቆም፣ ኃያል በሚያደርገው በእግዚአብሔር ፊት በመገኘት፣ አሜን፣ በፊቱ በመሆን። መጽሐፍ አስቴርን ሁላችሁ ታውቃላችሁ። አይሁድ በ127 አገር እንዲጠፋ ይላል ተወስኖ ነበር ይላል። የውሳኔው ደብዳቤ በፈጣን ፈረሰኞችና ሰረገሎች በሁሉ ስፍራ ተበትኗል። አንድ በጽናት ግን በእግዚአብሔር ፊት የቆሙ ሰዎች ተገኙ። አሜን። ከፈጣን ፈረሰኞች በላይ ማንም ሊቀድመው የማይችል፣ አሜን፣ ማንም ሊቀድመው የማይችል፣ የፈለገውን አዋጅ በነገሮቻችን ላይ ቢታወጅ፣ የፈለገውን ፈጣን ሯጮች ቢሮጡ ማንም ሊቀድመው የማይችል፣ አሜን። ማንም እና አስቴር ወደ እግዚአብሔር ቀረቡ ይላል። በእግዚአብሔር ፊት የሚቀርቡ ሰዎች ፋይል አስገልባጭ ናቸው። አዋጅ አስለዋጮች ናቸው። ታምራት በሕይወታቸው እንዲመጣ ማድረግ ነው። የተያዘውን ያስለቅቃሉ፣ የተማረከውን ያስመልሳሉ፣ የደከመው እንዲበረታ ያደርጋሉ። የሚጮሁ ሰዎች ሁኔታውን ሳይሆን ከሁኔታ በላይ የሆነ፣ ቅድም ሲጸለይ እንደነበረው ኢዮብ ምን አለ? እግዚአብሔር ትልቅ ነው አለ። 36ኛው ምዕራፍ ላይ እኛም አናውቀው። ማን? እግዚአብሔር የምናውቀውን ሳይሆን የማናውቀውን ነገር ያደርጋል። አሜን። ስለዚህ እነ አስቴር በእግዚአብሔር ፊት ቀረቡ፣ የጸሎት ሰዎች። አሜን። ያለቀ ነገር እኮ ንጉሱ ቀለበቱን ሰጥቶ የታተመበት ነገር እኮ ነው የተበተነው። ነገር ግን በእግዚአብሔር ፊት ቆሙ። አሜን። ነገርን አስገለበጡ። የጠላትን ምክር አስገለበጡ። አሜን። ሞትን በሕይወት፣ አሜን፣ ሐዘንን በደስታ ያስለወጡት ነገራቸውን እያሰቡ ሳይሆን በእግዚአብሔር ፊት ቆመው ነው። የጸሎት ሰዎች ኃያላን ወንዶችና ሴቶች ልጆች፣ የእግዚአብሔር ልጅ የተደረጉ ሰዎች፣ መንፈሱ በውስጣቸው ያለ፣ ቃሉ ያላቸው፣ አምላካቸውን ያወቁ፣ ኢየሱስ ክርስቶስ ጌታ ነው። ምድሪቱን መውረስ የሚችል፣ ትውልድን መታደግ የሚችል አቅምና ጉልበት በእኔና በእናንተ ውስጥ አለ። አሜን። አቅም አለ። ስለዚህ እነ አስቴር እነ መርዶክዮስ በእግዚአብሔር ፊት ቀረቡ ይላል። እግዚአብሔር ነገሮችን ገለበጠ። ነገሮችን የሚያስገለብጡ ሰዎች የእግዚአብሔር ሕዝብ እኔና እናንተ በምድር እግዚአብሔር በሰጠን ዘመን ከእግዚአብሔር ጋር እንድንሰራ እድል ያለን ሰዎች ነው። ጊዜዎቻችን ሳይባክኑ በማስተዋል፣ በንቃት፣ በትጋት፣ በመሰጠት የእግዚአብሔር ዓላማና አጀንዳ በሕይወታችን ላይ እንዲፈጸም እግዚአብሔር ከኔና ከእናንተ ይፈልጋል። አሜን። ከኔና ከእናንተ ይፈልጋል። ከኔና ከእናንተ ይጠብቃል። ስለዚህ መርዶክዮስ ለአስቴር ያላት ይሄ ነው። ወደ መንግስቱ የመጣሽው ለዚህ ቀን እንደሆነ አለ። እኔና እናንተ በመንግስቱ ውስጥ ያለነው በጨለማ ውስጥ ያሉት እንታደግ ዘንድ። አሜን። ታዳጊ ትውልዶች፣ አስመላሽ ትውልዶች። አሜን። ጩኸታችን ዋጋ ያለው፣ ካብላኝ ካጠጣኝ ያለፈ፣ በእኔ ውስጥ አልፈ ስራህን ስራ። አሜን። አስቴር በተመቸ ቦታ ነው ያለችው። ነገር ግን ስለ ሕዝቧ ብሞትም አለች፣ ዋጋ የሚያስከፍልም ቢሆን ከራሳችን ያለፈ በእኛ ላይ እግዚአብሔር በገናናነት እንዲወጣ፣ የእግዚአብሔር ኃይል በሕይወታችን እንዲገለጥ፣ ኃያልነት የሚፈጠረው እግዚአብሔር በማወቅ ውስጥ ነው፣ ወደ እግዚአብሔር በመቅረብ ውስጥ ነው። ኢየሱስ ክርስቶስ ጌታ ነው። የተያዙ እንኳን ማስለቀቅ፣ ዋጋ የለውም የተባለውን ነገር ዋጋ እንዲኖረው ማድረግ የሚችሉ ሰዎች በእግዚአብሔር ፊት የሚቆሙ ናቸው። የነገሩን ትልቅነት ሳይሆን የእግዚአብሔርን ትልቅነት ያወቁ፣ የነገሩን ኃያልነት ሳይሆን የእግዚአብሔርን ኃያልነት፣ የጨለማውን ብርታት ሳይሆን ብርሃን የሆነውን አባት ያወቁ ሰዎች። አሜን። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። አምላካቸው ለሙታን ሕይወትን የሚሰጥ፣ የሌለውን ነገር እንዳለ አድርጎ የሚጠራ፣ ደካማውን የሚያበረታ፣ የወደቀውን የሚያነሳ፣ የሳተውን የሚመልስ፣ የተፍገመገመውን የሚደግፍ እንደሆነ ያወቁ ሰዎች እነሱ ተናጣቂዎች ናቸው። እነሱ ታዳጊዎች ናቸው። እነሱ ታዳጊዎች ናቸው። የነገሩን ብርታት ሳይሆን የአምላካቸውን ብርታት የሚያውጁ፣ ነገሮች ሲከባብዱ እግዚአብሔር መውጫ መንገድ እንዳለው ሊገለጥ እንደሆነ። ኢየሱስ ክርስቶስ ጌታ ነው። አንዳንዱ ነገር በሕይወታችን ዘግይቶ ይገባናል፣ ለምን እግዚአብሔር እንዳደረገ። ነገር ግን በምናልፍበት ሁኔታ የነገሩ ክብደት ሳይሆን የአምላካችንን ታላቅነት ያወቁ ሰዎች እነሱ ኃያላን ናቸው። እነሱ ኃያላን ናቸው። ግድ የለም፣ እግዚአብሔር ኃያል፣ እግዚአብሔር ኃያል ነው። የጸሎት ሰዎች፣ በእግዚአብሔር ፊት የሚሆኑ ሰዎች፣ እግዚአብሔርን ያወቁ ሰዎች፣ ኢየሱስ ክርስቶስ ጌታ ነው። አንዳንድ የምናልፍባቸው ነገሮች እግዚአብሔር ራሱን መግለጥ ሲፈልግ በነገሮች ውስጥ ያሳልፈናል። ነገር ግን በእግዚአብሔር ላይ ያለን ጽናትና እምነት የጸና እንዲሆን እግዚአብሔር ይፈልጋል። በመጽሐፍ ቅዱስ ሁላችሁ እንደምታውቁ በዳንኤል ምዕራፍ 1 ላይ ናቡከደነጾር መጥቶ ኢየሩሳሌምን ከቦ ይላል ማርኮ ብላቴናዎችን ወሰደ ይላል። ናቡከደነጾር ኃያል ስለሆነ ሳይሆን ኢየሩሳሌምን መጥቶ የመታት፣ የሰበራት፣ የማረከው እግዚአብሔር ሊሰራ ያለው ስራ ስላለ ነው። ወደ ባቢሎን የገቡት ወጣቶች አንድ ውሳኔ ወሰኑ። አምላካችን በስፍራ ሁሉ አምላክ ነው አሉ። ለእርሱ የተሰጠ ህይወት፣ እርሱ በባቢሎንም አምላክ ነው አሉ። በእርሱ ላይ ያለን እምነት የጸና ነው አሉ። ኢየሱስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። አንዳንድ የተመቹ ነገሮች የእግዚአብሔርን አምላክነት ሊሸፍኑ አይገባቸውም። አንዳንድ የማይመቹ ነገሮች እግዚአብሔርን ከህይወታቸው ሊያወጡ አይገባቸውም። እርሱ በየትኛውም ሁኔታ አምላክ ነው። ስለዚህ እነ ዳንኤል ወሰኑ ይላል። ስለዚህ በሄዱበት ጎዳና ውስጥ በተለይ በመጨረሻው ዳንኤል ምዕራፍ 6 ላይ እንደምታውቁ፣ ዳንኤል ምዕራፍ 3 ላይ እንደምታውቁ እርሱ አምላክ እንደሆነ በእግዚአብሔር ፊት ጸንተው ቆሙ ይላል። አሜን አሜን። አንዳንድ ጊዜ እግዚአብሔር ኃያልነት የሚገለጠው በሚመቹ ነገሮች ብቻ አይደለም፣ በማይመቹ በሚመስሉ መንገዶች። በእግዚአብሔር ፊት እርሱ አምላካችን ነው። ንጉሥ ሆይ አንተ በባቢሎን በዱራ ሜዳ ላቆምከው ምስል አንሰግድም። አንድ ስግደት፣ አንድ አምልኮ የተገባ አምላክ አለ ነው። ማን? እግዚአብሔር። ዳንኤልም ያደረገ ይሄ ነው።
ዳንኤል ምዕራፍ 6 ቁጥር 10 ላይ ስትመለከቱ ጽሕፈቱ እንደተጻፈ ባወቀ ጊዜ እግዚአብሔርን አመሰገነ ይላል። ጸለየ ይላል። ምን ማለት ነው? አሁን እግዚአብሔር እድል ሰጠኸኝ፣ አንተ አምላክ መሆንን፣ አንተ ታዳጊ መሆንን፣ አንተ ኃያል መሆንን የሚገለጥበት ስፍራ ነው። አሜን። አመሰገነ ይላል። ምን እንዳለ? ጽሕፈቱ እንደተጻፈ ባወቀ ጊዜ ጸለየ ደግሞ ይላል። አላጉረመረመም። የጸሎት ሰዎች የአንበሳን አፍ ያዘጋሉ። አሜን፣ ያዘጋሉ። ዳንኤል ሲመጡ ሊይዙት ያገኙት በእግዚአብሔር ፊት ተንበርክኮ ነው። በእግዚአብሔር ፊት የተገኙ ሰዎች አሸናፊዎች ናቸው። በእግዚአብሔር ፊት የተገኙ ሰዎች ኃያላን ናቸው። ኢየሱስ ጌታ ነው። በምንም አይነት ሁኔታ ውስጥ ብናልፍ እግዚአብሔር ፊት ከሆን የመጣ ሁኔታ አያጠፋንም። በሁኔታው ላይ ገዢ እኛ ነን። ሲመጡ ዳንኤል ተንበርክኮ ነው የተገኘው። አንበሳ ጉድጓድ ተጣለ። በፊቱ የሆነለት እግዚአብሔር ስለሱ ቀድሞ ገባ። አሜን። ስለዚህ ዳንኤል አመሰገነ። ለምንድን ነው ያመሰገነው ዳንኤል? ሁልጊዜ በፊቱ የሆነለት እግዚአብሔር፣ በነገሮች ብዛት የእግዚአብሔርን ፊት ከመፈለግ ያላቆመ ዳንኤል በሰልፍም ጊዜ የተገኘው እግዚአብሔር ፊት ነው። አሜን። እግዚአብሔር ፊት የተገኙ ሰዎች አሸናፊዎች ናቸው። እግዚአብሔር ፊት የተገኙ ሰዎች ገዢዎች ናቸው። እግዚአብሔር ፊት የተገኙ ሰዎች ኃያላን ናቸው። እግዚአብሔር ፊት የተገኙ ሰዎች ከየትኛውም ገዢ በላይ ገዢዎች እነሱ ናቸው። አሜን። ለምን? በእኔና በእናንተ ውስጥ ያለው መንፈስ የገዢነት መንፈስ ነው። የገዢነት መንፈስ ነው። የገዢነት መንፈስ ነው። የጸሎት ሰዎች፣ በእግዚአብሔር ፊት የሚቆሙ፣ በእግዚአብሔር ፊት የሚገኙ ወንዶችና ሴቶች ልጆች እንድንሆን ስለ ጸሎት ነው የምናወራው። እግዚአብሔር ሐሳቡን የሚገልጥበት፣ የዳንኤል አምላክ አምላክ እንደሆነ ዳርዮስ ያወጀው ዳንኤል ከአንበሳ ጉድጓድ በወጣ ጊዜ ነው። ያድናላል፣ ይታደጋላል፣ በሰማይና በምድር ድንቅና ታምራትን ያደርጋላል። የማን አምላክ? የዳንኤል አምላክ። እግዚአብሔር አምላክነቱን በዳንኤል ላይ ገለጠ። በቤቱ እኔና እናንተ ያለነው የእግዚአብሔር አምላክነትና አባትነት ኃይልና ችሎታው ይገለጥብን ዘንድ፣ አሜን፣ ይገለጥብን ዘንድ ዳንኤል አመሰገነ ይላል። ምንድነው የምናልፍበት ነገር? በዛ ውስጥ እንድንቆም እግዚአብሔር ይፈልጋል። ሐዋርያው ጳውሎስ በፊልጵስዩስ ምዕራፍ 4 ቁጥር 6 ላይ ነው የሚናገረው፣ ጌታ ቅርብ ነው አለ። ማን ቅርብ ነው? ጌታ ቅርብ ነው። በነገር ሁሉ አለ፣ በጸሎትና በምልጃ ከምስጋና ጋር ነገራችሁን በእግዚአብሔር ዘንድ አስታውቁ እንጂ በአንዳች ነገር አትጨነቁ። በጸሎት ለማን አስታውቁ? ለእግዚአብሔር። የሚጸልዩ ሰዎች ኃያላን ሰዎች ናቸው። የሚጸልዩ ሰዎች በሞተ ነገራቸው ላይ ሕይወትን የሚዘሩ ናቸው። የሚጸልዩ ሰዎች የተያዘውን ነገር የሚያስለቅቁ ናቸው። የሚጸልዩ ሰዎች የተዘጋውን ነገር የሚያስከፍቱ ናቸው። የሚጸልዩ ሰዎች ኃያላን ሰዎች ናቸው። አሜን። የጸሎት ሰው ኃያላን ሰው፣ ማንም ሊያሸንፋቸው የማይችላቸው ሰዎች በእግዚአብሔር ፊት የሚጸልዩ ናቸው። መጽሐፍ ቅዱሳችን ስናይ ኃያላን የሆኑ፣ ከነገሮች በላይ የሆኑ፣ በድል የተመላለሱ የሚጸልዩ ሰዎች ናቸው። አሜን። በብሉይ ኪዳንም በአዲስ ኪዳንም ነገራቸው ሳይሆን ከነገራቸው በላይ እነ ዳዊትን ስንመለከት በተከበበበት ከበባ ውስጥ አምላኬ አምላኬ ወደ አንተ ገሰግሳለሁ። ከነገር በላይ፣ ከሁኔታ በላይ። እንዳልኳችሁ በዚህ አካባቢ ላይ ብዙ ኢትዮጵያኖችን አይቻለሁ። መታደግ የምንችለው በጸሎት፣ ማስመለጥ የምንችለው በጸሎት ነው። አሜን አሜን። ማስመለጥ የምንችለው በጸሎት ነው። በጸሎት ነው። ለእርድ የቀረቡ ናቸው። ጨለማ በኃይል የሚሰለጥንበት ነው። ታዳጊ እኔና እናንተ ነን። አሜን። ኢየሱስ ያድናል። ኢየሱስ ያድናል። የሚጸልዩ ሰዎች የእግዚአብሔር እጅ አብሯቸው ትንቀሳቀሳለች። የሚጸልዩ ሰዎች የእግዚአብሔርን እጅ ያዘረጋሉ። የሚጸልዩ ሰዎች እግዚአብሔር አብሯቸው ይሰራል። አሜን። እንደነ ኤልያስን ተመልከቱ። አንድ ብቻውን ሕያው እግዚአብሔርን በፊቱ የቆምኩት አለ። ለአክዓብ ነገረው። በአክዓብ መንግስት ውስጥ ተቀምጦ እኔ ነኝ ገዢው አለ። ያለ እኔ ፍቃድ የሚንቀሳቀስ ነገር የለም አለ።
በእግዚአብሔር ፊት የቆመ አንድ ሰው በእግዚአብሔር ፊት በጸሎት ኃያላን ሰዎች የሚጸልዩ ሰዎች ናቸው። የጸሎት ሰው በሕይወታችን የተያዘ ነገር አለ። በሕይወታችን ነገር ጊዜ የፈጀ ነገር አለ። ማስለቀቅ የሚችል አቅምና ጉልበት በእኔና በእናንተ እጅ አለ። አሜን። በእኔና በእናንተ እጅ አለ። መጽሐፍ ቅዱሳችን እንደሚነግረን ሐዋርያት ሥራ ምዕራፍ 12 ላይ ያዕቆብ ከተገደለ በኋላ ይላል ጴጥሮስን ደግሞ ሄሮድስ ምን አደረገ? ያዘው ይላል። ቤተ ክርስቲያን ያን ጊዜ ይላል አጥብቃ፣ ለዚህ ነው ጳውሎስ አጥብቃችሁ ጸንታችሁ ተግታችሁ ጸልዩ ጸለዩ ይላል። ሄሮድስ ከእግዚአብሔር በላይ ኃይል ስለነበረው አይደለም ያዕቆብን የገደለው። ስለዚህ ተነሱ ይላል። አሁን ነቁ። ትናንት የተገደለብን፣ ትናንት የተበላብን፣ ትናንትና የተያዘብን ነገሮች የያዘው ነገር ኃያል ስለሆነ ሳይሆን አንዳንድ ጊዜ ዝም ብለን የምንተዋቸው ነገሮች ያን ጊዜ ተግተው ቤተክርስቲያን ስለ ጴጥሮስ ጸለዩ ይላል። አሜን። እስቲ የጸሎት ኃይል በሉ። ግድ የለም የጸሎት ኃይል በሉ። ከነገሮች በላይ ያደርጋል። ከነገሮች በላይ ያደርጋል። ኃይል ያለው በጸሎት ውስጥ ነው። ጉልበት ያለው በጸሎት ውስጥ ነው። ኃይል ያለው በኃያላን እጅ አይደለም። ኃይል ያለው በሚጸልዩ ሰዎች ህይወት ውስጥ ነው። አጥብቀው በጸለዩ ጊዜ ይላል ኢየሱስ ክርስቶስ ጌታ ነው። እግዚአብሔር እጁን ዘረጋ። አሜን። አይሞትም ወንድማችን አሉ። ይበቃል የትናንትና አሉ። የሚያስቆሙ የሚጸልዩ ሰዎች ተነሱ። የሚጸልዩ ሰዎች ይታደጋሉ። የሚጸልዩ ሰዎች ያስመልጣሉ። ኢየሱስ ክርስቶስ ጌታ ነው። የጸሎት በትዳር ይሁን፣ በልጆች ይሁን፣ በስራ ይሁን፣ በጤንነት ይሁን፣ በየትኛውም አቅጣጫ ኃያል ሰው ታዳጊ ሰው የሚያደርግ የሚጸልዩ ሰዎች ናቸው። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። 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 ይታደጋል። አሕዛቡ ንጉሥ ይሄን ያለው የእግዚአብሔርን እጅ ካየ በኋላ ዳንኤል 6:27 ላይ ያድናል፣ ይታደግማል። በሰማይና በምድር ምን ያደርጋል? ኢየሱስ ክርስቶስ ጌታ ድንቅና ተአምራትን ያደርጋል። ማን? ብቻውን እግዚአብሔር፣ ብቻውን እግዚአብሔር። የሚጸልዩ ሰዎች ያንቀሳቅሱታል። የሚጸልዩ ሰዎች ሲቆም ብላችሁ ነገራችሁን የነገሩን ክብደት ሳይሆን የእግዚአብሔርን ታላቅነት፣ የነገሩን ኃያልነት ሳይሆን የእግዚአብሔርን ኃይል ያወቁ ሰዎች ምንም ይሁን ምንም እግዚአብሔር ከሁሉ በላይ ነው። እግዚአብሔር ከሁሉ በላይ ነው። ተአምራትን ብቻውን ያደርጋል። አሜን። ብቻውን አዳዲስ ነገሮችን መፍጠር የሚችል፣ ድልን የሚሰጥ፣ ኃያል የሚያደርግ፣ ምርኮን የሚያበዛ፣ አሜን። በማስፈራትና በሞገስ እንድንወጣ እንድንገባ። ለምን? እግዚአብሔር የሰጠን መንፈስ የተሸናፊነት መንፈስ አይደለም፣ የአሸናፊነት ነው። አሜን። የገዢነት ነው። አሜን። በድል የመውጣት የመግባት ህይወት ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ የጸሎት ሰው እንድንሆን እግዚአብሔር ይፈልጋል። መንግስት ውስጥ ህዝብ የተደረግንበት፣ ካህናት የተደረግንበት፣ ወገን የተደረግንበት፣ አብረነው እንድንሰራ እድል የሰጠን ማን? እግዚአብሔር። ኢየሱስ ክርስቶስ ጌታ ነው። ለዚህ ጉባኤ፣ ለእግዚአብሔር ህዝብ፣ እግዚአብሔር ለወደዳችሁ፣ በቤት ውስጥ ላኖራችሁ፣ ምንም ነገር ይሁን ምንም እግዚአብሔር ከኛ ያለፈ ስራ ነው ያለው። አሜን። ከኛ ያለፈ ነው ያለው። ግድ የለም ከኛ ያለፈ ነው ያለው። እንዲሰራልን ሳይሆን በእኛ ውስጥ አልፎ እንዲሰራ፣ በእኔ ውስጥ አልፎ ሐሳቡን እንዲገልጥ፣ ከቆምኩበት ነገር እንድንቀሳቀስ፣ ኃይል በህይወቴ እንዲገልጥ፣ በእግዚአብሔር ፊት እንድንጮህ። ይሄ ቃል የታመነ ቃል፣ ይሄ ቃል የታመነ ቃል፣ ይሄ ቃል የታመነ ቃል። የጸሎት ኃይል በህይወታችን ውስጥ እግዚአብሔር ይሄን መግለጥ ይፈልጋል። ሲቆም ብላችሁ ባልጸለይንባቸው ነገሮች መጥተው የተገደሉ፣ መጥተው የተያዙ፣ እግዚአብሔር ከዛ በላይ እንድንሆን ይፈልጋል። ገዢዎች እንድንሆን፣ ኃያላን እንድንሆን፣ መሰዊያዎቻችን እንድናድስ፣ አሜን። ከእግዚአብሔር ጋር በገዢነት እንድንንቀሳቀስ፣ በተጽዕኖ በሚያመጣ መንፈስ በስራ ቦታ ይሁን በመኖሪያችን አካባቢ ይሁን እግዚአብሔር በእኔና በእናንተ ላይ አምላክ እንደሆነ ይታይና ይገለጥ ዘንድ። አሜን። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። መቅደስ፣ ማደሪያ፣ መገኛው፣ መኖሪያው የተደረግንበት አንዱ ዓላማ በእኔና በእናንተ ውስጥ እግዚአብሔር ስራውን እንዲሰራ። አሜን። በስፍራ ሁሉ እግዚአብሔር በእኔና በእናንተ ህይወት ላይ ተጽዕኖ በማምጣት፣ ምርኮን በመማረክ፣ ይሄ የነጣውን አዝመራ ለእግዚአብሔር መንግስት ገቢ በማድረግ ህይወት እንድንመላለስ ኢየሱስ ጌታ ነው። ይሄን እግዚአብሔር ከኔና ከእናንተ ይፈልጋል። የጸሎት ሰው፣ ኃያላን ሰዎች፣ ለመፍትሄ የሚፈለጉ ሰዎች እኔና እናንተ። አሜን። እኔና እናንተ ነን። አሜን። እኔና እናንተ ነን። አሜን። የጸሎት ሰው እግዚአብሔር እንድንሆን ይፈልጋል። ምን አድርጉ? ጸልዩ። ጳውሎስ ያለው ይሄ ነው። ጸሎት የተዘጋውን ይከፍታል። አሜን። የታሰረውን ይፈታል። የሞተውን ያስነሳል። የደከመውን ያበረታል። ኢየሱስ ክርስቶስ ጌታ። ጸሎት ኃያል ሰው ያደርግ። ዝም ብለን ነገሮች እንድናይ እግዚአብሔር ፈቃድ አይደለም። በህይወታችን እግዚአብሔር ተነስ ነው የሚለው። አንተ ስትነሳ አብሬህ እነሳለሁ። አንቺ ስትነሽ እኔ አብሬህ እነሳለሁ። ተነሱ። የአፋችን ቃል በጠላት ላይ ክብደት አለው። መዝጋትም መክፈትም ይችላል። አሜን። ይችላል። እግዚአብሔር ከአፋችን ቃል ጋር ይሰራል። ለዚህ ነው ያዕቆብ አዲስ ኪዳን ላይ መጥቶ ኤልያስ እንደኛው ሰው ነበረ፣ እንደኛው። ስለዚህ የጻድቅ ሰው ጸሎት በስራ እጅግ ኃይልን ታደርጋለች። የጻድቅ ሰው በእግዚአብሔር ፊት የሚጸልይ ኤልያስ የተለየ ሰው አይደለም። እንደኛው አለ ያዕቆብ ሰው ነበረ፣ ግን በእግዚአብሔር ፊት አጥብቆ ጸለየ ይላል። ምን አደረገ? ጸለየ። ኢየሱስ ጌታ ነው። እግዚአብሔር ስራውን ሰራ። የጸሎት አካሄዶቻችን በግል ህይወታችንም ቢሆን እኔ ጥሩ የሆነ የጸሎት መንፈስ ነው በዚህ ቦታ በኃይል በቃ sense ያደረኩት እግዚአብሔር በኃይል እየተንቀሳቀሰ ነው በመካከላችን። በኃይል ስራውን እየሰራ ነው። አሜን። በኃይል ስራውን እየሰራ ነው። አሜን። አንድ በእግዚአብሔር ፊት የሚቆም ሰው ትውልዱን ይታደጋል። አሜን። በእውነት በእግዚአብሔር ፊት የሚጮህ ሰው ታዳጊ ነው፣ አስመላጭ ነው። ኃያል ሰው ዝም ብሎ አይኮንም። ኃያል በሚያደርገው በእግዚአብሔር ፊት በመገኘት እንጂ። ኃያልነት ያለው በእግዚአብሔር ፊት በመሆን ነው። ገዢነት ያለው ገዢ ከሆነው ከእግዚአብሔር ጋር በመገናኘት፣ ስሙን በእውነት በመጥራት የእግዚአብሔር ልጆች የተባልነው ለዚህ። አሜን። ለክብሩ እንድንኖር እግዚአብሔር ይፈልጋል። ሁላችን አንድ ቀን በንጉሱ ፊት እንታያለን። አሜን። በንጉሱ ሁላችን እንገናኛለን። ንጉሱ ሲመጣ መከሩን በእኔና በእናንተ ውስጥ አልፎ እንዲሰራ ጌታ ይህን ይፈልጋል። የእግዚአብሔር ሕዝብ ታዳጊዎች ነን። ኢየሱስ ጌታ ነው። ከነገሮቻችን በላይ ለዚህ ነው ጳውሎስ አጥብቃችሁ ስለ ቅዱሳንም ጸልዩ። ጸሎት የቤተ ክርስቲያን ትልቅ አቅም ነው፣ ትልቅ ጉልበት። ኃይላችን እሱ ነው፣ አቅማችን እሱ ነው፣ ብርታታችን እሱ ነው። በሞገስ በገዢነት በአሸናፊነት በድል እንድንመላለስ የሚያደርግ መንፈስ ለእኔና ለእናንተ እግዚአብሔር ሰጥቶናል። ኤልያስ ለአክዓብ ያለው ይሄ ነው፣ ካፌ ቃል በቀር። ከምን በቀር? እስኪ ካፌ ቃል በቀር በሉ። አንድ ሰው በአክዓብ ግዛት ውስጥ እስራኤልን ያንቀጠቀጠ፣ እግዚአብሔር አብሮት ያለ፣ ከእግዚአብሔር ጋር የቆመ፣ እግዚአብሔር በቁጥር ብዛት ሳይሆን በልብ መሰጠት ውስጥ ነው የሚገለጠው። አሜን። ዋጋ ለመክፈል ልክ ቅድም እንዳልኳችሁ እንደነ አስቴር፣ እንደነ መርዶክዮስ በእግዚአብሔር ፊት በብሉይ ኪዳን እንደነ ዳንኤል እግዚአብሔር ከነሱ ጋር ቆመ። አሜን። ታዳጊዎች አስመላጮች እኔና እናንተ ነን። ኢየሱስ ክርስቶስ ጌታ ነው። እንድንጨምር፣ የበዛላችሁ ሰዎች እንድትጨምሩ፣ ያቆማችሁ ሰዎች እንድትነቁ እግዚአብሔር ይህን ይፈልጋል። ኢየሱስ ክርስቶስ ጌታ ነው። አብሮን የሚሰራ የአፋችን ቃል ስራ ያለው ጌታ። ለዚህ ነው በማቴዎስ 18:18 ላይ ለጴጥሮስ ሲነግረው አንድ ያለው፣ እውነት እውነት እላችኋለሁ በምድር ሆናችሁ የምታስሩ በሰማይ ታሰረ ይሆናል። አሜን። ቅድም ሲጸለይ እንደነበረው ትውልዱ እንዳይጠፋ ትውልዱን የሚበላ እየተመታ ነው። መንፈሳዊ ስራ ነው እየተሰራ ያለው።
ለምን? እኔና እናንተ የምንሰራው ስራ በመንፈሳዊ ዓለም ላይ ትልቅ ስራን እየሰራን ነው ያለው። አሜን። ትልቅ ስራ። አንድ ሰው ወደ እግዚአብሔር ቤት መጥቶ ጌታን ሲቀበል የቅዱሳን የጸሎት ውጤት ነው። አሜን። የቅዱሳን የጸሎት ውጤት ነው። በአንድም በሌላም መንገድ የቅዱሳን የጸሎት ውጤት ነው። መንፈሳዊ ተጋድሎ ነው። መንፈሳዊ ጦርነት፣ ትውልዱን እየታደግን ኢየሱስ ጌታ ነው። ተጋድሎ ነው ጸሎት። ስለዚህ እንድንጋደል እግዚአብሔር ይፈልጋል። ኃይል በጸሎት ውስጥ አለ። ለዚህ ነው ትጉና ምን አድርጎ አለ ጳውሎስ፣ ጸልዩ፣ ተግታችሁ፣ ነቅታችሁ፣ ተሰጥታችሁ በእግዚአብሔር ፊት ያኔ ኃይል አለ። ኢየሱስ ጌታ ነው። የጸሎት ኃይል በሕይወታችን በኑሯችን የምተውላችሁ መልእክት ይሄ ነው። መንፈሳዊ ስራ ነው። መንፈሳዊ አገልግሎት ነው። የጸሎት ህይወት ለሁሉ ለዳነ ሰው የተሰጠ ህይወት በትጋትና በንቃት እንድናደርገው እግዚአብሔር ይፈልጋል። በእኛ ላይ እሱ ተገልጦ እንዲያልፍ፣ አሜን፣ ሐሳቡን አገልግለን እንድናልፍ፣ አምላክ መሆኑን በእኔና በእናንተ ላይ ታይቶ እንድናልፍ እግዚአብሔር ከኔና ከእናንተ ይህን ይፈልጋል። ኃያል ሰው፣ ኃያል ሴት፣ ኃያል ወንድ የሚያደርግ እግዚአብሔር ፊት መቆም፣ አሜን፣ በእግዚአብሔር ፊት መሆን፣ ለእግዚአብሔር እንደተገኘ ህዝብ፣ እግዚአብሔር ለራሱ ዓላማ እንደጠራው ህዝብ ልንጸልይ እግዚአብሔር ይፈልጋል። አሜን። ፋይሎች ይለቀቃሉ። የተዘጉ ነገሮች ይከፈታሉ። የደከሙ ሰዎች ይበረታሉ። ነገር እንኳን የሞተ እንኳን ብል በቃ ዋጋ የለውም ያልናቸው ነገሮች ዋጋ እንዲኖራቸው የሚያደርግ የእግዚአብሔር እጅ። አሜን። እግዚአብሔር ትልቅ ነው። ስለዚህ በንቃት እንድንጸልይ ኃያላን ሰዎች እንድንሆን እግዚአብሔር ይፈልጋል። ይሄ ነው በምድር ላይ ከኖርን እግዚአብሔር እርሱ አምላክ እንደሆነ፣ እርሱ ገዢ እንደሆነ፣ እርሱ ብርቱ እንደሆነ። ዳዊትን በብሉይ ኪዳን ታስታውሳላችሁ። መዝሙረ ዳዊት 89 ላይ ሲናገር ባሪያዬ ዳዊትን አገኘሁት ብሎ እግዚአብሔር ስለሱ ብዙ ነገር አለ። ዳዊት በሄደበት ስፍራ አንድ ነገር ብቻ ነው በሕይወቱ የሚያደርገው፣ እግዚአብሔርን መግለጥ። አሜን። እግዚአብሔርን መግለጥ። እግዚአብሔርን ያወቁ ሰዎች ለብዙ ሰዎች መፍትሄ ናቸው። ሳሙኤል 17 ላይ፣ አንደኛው ሳሙኤል ላይ 40 ቀን ሙሉ የእስራኤል የሳኦል ወታደሮች በሙሉ የሰሙት ስለ ጎልያድ ኃያልነት ነው። ስለ ጎልያድ የለበሰው ነው። ስለ ጎልያድ ጦረኝነት ነው። ስለ ጎልያድ ሰይፍ የያዘው ነው። ነገር ግን ዳዊት አንድ ነገር ያውቃል። ከኃያላን ሁሉ በላይ ኃያል የሆነ እግዚአብሔር፣ ከብርቱዎች በላይ ብርቱ። ዳዊት አንድም ሰከንድ ስለ ጎልያድ ለመስማት ፈቃደኛ አልነበር። አሜን። እግዚአብሔርን ያወቁ ሰዎች የነገሮችን ክብደት ሳይሆን የሚያወሩት የአምላካቸውን ትልቅነት። አሜን። ዳዊት ጎልያድን የጣለው አምላኩን በማወቅ ውስጥ፣ አምላኩን በማወቅ የእግዚአብሔርን ኃይል ያውቃል። ለሰከንድ የእስራኤል ሰዎች ለ40 ቀን ስለ ጎልያድ የሰሙትን ወሬ ዳዊት ለሰከንድ መስማት አልፈለገም። አሜን። እግዚአብሔርን ያወቁ ሰዎች፣ የሚጸልዩ ሰዎች፣ ዳዊት ህይወቱ የጸሎት ህይወት ነው። ህይወቱ የዝማሬ ህይወት። አሜን። ስለዚህ ወደዛ ሰፈር ሲሄድ ለተገኘለት ዓላማ፣ እግዚአብሔር እሱ የራሱ ላደረገበት ዓላማ መገለጫ ስፍራ እንደሆነ አወቀ። አሜን። እግዚአብሔር በመንግስቱ ውስጥ ያስቀመጠ ለዚህ ነው። ለሰከንድ የጎልያድን ብርታት አልሰማም አለ። በኃያላን መካከል ኃይል የሱ የሆነ፣ በብርቱዎች መካከል ብርታት የሱ የሆነ፣ ማዳን የሱ የሆነ አንድ አለ አለ። አሜን። እግዚአብሔር ትንሽ ብላቴና ቀይ መልኩ ያማረ ነገር ግን ከትልቁ ከእግዚአብሔር ጋር የተገናኘ የአምላኩን ብርታት ያወቀ ዝማሬና እልልታን በእስራኤል መንደር ላይ ያመጣው አንድ ብላቴና እግዚአብሔርን ያወቀ። አሜን። ወገኖች የችግራችሁን ብርታት አታውሩ። የነገሮቻችን ክብደት አታውሩ። የእግዚአብሔርን ታላቅነት። አሜን። አንድ ብላቴና እግዚአብሔርን ያወቁ ሰዎች የመፍትሄ ሰዎች ናቸው። ታዳጊዎች ናቸው። እኔና እናንተ እግዚአብሔር የሚፈልገን ለዚህ ነው። አንድ ትንሽ ብላቴና እግዚአብሔርን ያወቀ በምድረ በዳው መካከል ያሰለጠነው። አሜን። አንድም ቀን የማጉረምረም ድምፅ ሳያሰማ ሁልጊዜ ዋላ በምድረ በዳ ውሃ እንደምትጠማ 42ኛው ምዕራፍ ቁጥር 2 ላይ 27ኛው ምዕራፍ ቁጥር 8 ላይ አንተ ፊቴን እሹ ባልክ ጊዜ አቤቱ ፊትህን እሻለሁ፣ ልቤ አንተን አለ እያለ የሚጮህ ነው። ዘመኑን እንዲህ ከእግዚአብሔር ጋር ያሳለፈ። እግዚአብሔር ለዚህ ነው የሚፈልገን። ኃያላን ሰዎች፣ ታዳጊ ሰዎች፣ መፍትሄ በሌለበት መንደር የመፍትሄ ሰዎች፣ እግዚአብሔርን ያወቁ፣ በእግዚአብሔር ፊት የሚቆሙ ሰዎች ናቸው። ይሄ ነው ለእኔና ለእናንተ የምተውላችሁ። በዘመናችን እግዚአብሔር የጠራ ለዚህ ነው። ከእግዚአብሔር ጋር 21 የምሕረት ዓመታቶችን አሳልፌያለሁ። እግዚአብሔር ወደ ራሱ ሲጠራ በምሕረቱ ነው። ዓላማው ግን አንድ እንደሆነ አውቃለሁ። እርሱ በእኔ ውስጥ አልፎ ይሰራ ዘንድ ነው። አሜን። ከተሰራልኝ በላይ እግዚአብሔር ምንም ነገር አይሰራልኝም። የተሰራልኝ ከበቂ በላይ በቂ ነው። አሜን። ሕይወትን የሰጠኝ ለአንድ ዓላማ ነው። እርሱ በእኔ ውስጥ በዘመኔ ሁሉ አምላክ እንደሆነ ይታይ ዘንድ። አሜን። የእግዚአብሔር ዓላማ ይሄ ነው። የእግዚአብሔር ሕዝብ እስቲ አስቡ፣ ቀናቶቻችን አልነጋ ያሉ ሌሊቶችን ያነጋል፣ ከጠላት መንጋጋ ያወጣ፣ በውድቀታችን ጊዜ ድጋፍ የሆነን፣ አቅም የሆነን፣ ብርታት የሆነን፣ አይነጋልኝም ላልናቸው ቀን ያነጋል፣ አላልፍም ያልኩትን ያሳለፈኝ። እያንዳንዳችን በእግዚአብሔር ፊት እናውቀዋለሁ፣ እኔ አውቀዋለሁ። ብዙ ጊዜ ብዙ በእግዚአብሔር እጅ ተይዤ፣ ብዙ ጊዜ ብዙ እግዚአብሔር ምርኩዝ ሆኖ፣ አሜን፣ ቅጥሩን አዘልሎ አሁን ለሆነው መሆን፣ አሁን ለደረስነው መድረስ ብቃታችንና አቅማችን ሳይሆን ብቃት የሆነ ዓላማ ስላለው እግዚአብሔር ይሄን ነው የሚፈልገው። የጸሎት ወንዶችና ሴቶች ልጆች እንድንሆን። ጌታ ሆይ ዘመኔ ከንቱ ዘመኔ እንዳይሆን፣ ዘመኔ የባከነ እንዳይሆን፣ ዘመኔ ያለማስተዋል ዘመን እንዳይሆን፣ በንቃትና በትጋት በሚበላና በሚጠጣ ነገር ዘመኔ እንዳያልቅ፣ ሐሳብ በእኔ ላይ ተገልጦ እንዲያልቅ። ኢየሱስ ጌታ ነው። ይሄን የበዛላችሁ እንደሆነ አውቃለሁ። ነገር ግን እንድንነቃ፣ በዙሪያችን ያሉት እንድንመለከት፣ በጩኸት እንድንታደግ፣ በእግዚአብሔር ፊት በመሆን አስመላጮች እንድንሆን እግዚአብሔር ይፈልጋል። ወንድሜ አብሮኛል እዚህ ትናንትና ዲሲ አካባቢ በጣም በቃ ተሰብሬ፣ ወጣት ወንዶች፣ ወጣት ሴቶች በብዙ ነገር የሚሰቃዩ ታዳጊ ቤተ ክርስቲያን ናት። ታዳጊ እኔና እናንተ ነን። አሜን። ኢየሱስ ክርስቶስ ጌታ ነው። እንድንጸልይ እግዚአብሔር ይፈልጋል። የጦር ዕቃችን ብርቱ ነው። በእግዚአብሔር ፊት ያለን ተቀባይነት፣ በእግዚአብሔር ፊት ያለን ተሰሚነት። ኢየሱስ ጌታ ነው። ጸሎት የማያድሰው ነገር የለም። ጸሎት የማይመልሰው ነገር የለም። ጸሎት የማይሰራው ነገር የለም። ጸሎት የቆሙ ሰዎችን ያንቀሳቅሳል። የጸሎት ሰዎች እንድንሆን እግዚአብሔር ይፈልጋል። አሜን። ኢየሱስ ያድናል። ሲንቆምና እንጸልይ።